ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ Top Health and Beauty Channel ክፍል 5ን የደም አይነት B ን ይዤ መጥቻለሁ። በዚህም የቅመማ ቅመሞችን እናያለን። የደም አይነት B ዎች የማቃጠል ጠባይ ያላቸው ቅመሞች እንደ ዝንጅብል፣ horseradish፣ ኬሪ ዱቄት፣ ሚጥሚጣ ለሰውነታቸው ተስማሚ ነው። ነገር ግን ነጭም ይሁን ጥቁር ቁንዶ በርበሬ ችግር የሚፈጥሩ lectin ኦች የያዙ ስለሆኑ ጥንቃቄ መደረግ አለበት። እንዲሁም የገብስ syrup፣ malt ማጣፈጫ፣ የበቆሎ ዱቄት እና ቀረፋ በጨጓራ ውስጥ የመቆጣት ሁኔታን ስለሚፈጥሩ መወገድ አለባቸው። ነጭ ስኳር፣ ቡናማ ስኳር፣ ማርና molasses የምግብ ማንሸራሸሪያ ስርዓታቸውን ተፈጥሯዊ ሁኔታ ስለሚያዛቡ መጠኑን ዝቅ በማድረግ ሊወስዷቸው ይችላሉ። የደም አይነት B ዎች ለመዝናናት ያህል አልፎ አልፎ ትንሽ ቸኮሌት መቀማመስ ይችላሉ። ስለዚህ ውድ ተመልካቾቼ በቅመማ ቅመሞች ዙሪያ ደግሞ አሁንም በጣም አስፈላጊ የሚለው ነግራችኋለሁ። ቀጥሎ ማሟያው፣ ቀጥሎም እንደተለመደው መወገድ ያለበትን ማለት ነው። የኬሪ ዱቄት curry powder በጣም አስፈላጊ ነው። Horseradish የሚባለው በጣም አስፈላጊ ነው። የሾርባ ቅጠል parsley በጣም አስፈላጊ ነው። ማሟያ ደግሞ ብትወስዷቸው የማይጎዱ ነገር ግን በጣም አስፈላጊ እንደሚባለው ያልሆኑትን ጥቁር አዝሙድ መውሰድ ትችላላችሁ። የ tartar cream፣ cream of tartar፣ የ bay ቅጠል bay leaf፣ bergamot፣ የቡናማ ሩዝ syrup መውሰድ ማሟያ ነው። ኮረሪማ፣ ሄል፣ ሚጥሚጣ፣ ሰናፍጭ፣ እነዚህ ቸኮሌት፣ ነጭ አዝሙድ፣ በሶቢላ መውሰድ ትችላላችሁ፣ ማሟያ ነው። ከሙን፣ ድንብላል፣ ነጭ ሽንኩርት፣ ማር፣ ናና፣ molasses፣ ገውዝ፣ በርበሬ እነዚህን ሁሉ እንደ ማሟያ መውሰድ ትችላላችሁ። አሁንም ማሟያው አላለቀም። Rosemary፣ የባህር አረሞች እነ kelp፣ እነ ህሞር፣ ጦስኝ፣ ኮምጣጤ እና አቸቶ፣ የሩዝ syrup፣ ጨው፣ saffron፣ spearmint የሚባለውን ስኳር፣ ቡናማም ሆነ ነጭ መውሰድ ትችላላችሁ እንደ ማሟያ። Tarragon፣ vanilla፣ miso የሚባሉትን በቅመማ ቅመም ዙሪያ መውሰድ ትችላላችሁ ሲባል አሁን ግን መወገድ ያለበትን በጣም በደንብ ማዳመጥ ያለባችሁ እና almond የሚባለውን መውሰድ የለባችሁ፣ መወገድ አለበት ከሚለው ነው። እንግዲህ ለጤናችሁ ችግር ይፈጥራል። የገብስ ማጣፈጫ malt መውሰድ የለባችሁም። ቁንዶ በርበሬ የተፈጨ ጥቁርና ነጭ መውሰድ የለባችሁም። የበቆሎ ዱቄት መውሰድ የለባችሁም። የበቆሎ syrup እና ቀረፋ መውሰድ የለባችሁም በሚለው ዝርዝር ነው። እስቲ እነዚህን ነገሮች ስትወስዱ ምን ይሰማችኋል? በራሳችሁም check ማድረግ አለባችሁ። ሳይንሱን የሚለውን ብቻ ሳይሆን ይህን ሳይንስ check እያደረጋችሁ ለግንዛቤ እንዲጠቅማችሁ ነው ያቀረብኩት። ስለዚህ አሁን ቀጥታ ወደ ማጣቀሻዎች እና ማጣጣሚያዎች ወደሚባሉት ወይም በእንግሊዝኛ condiments ወደሚባሉት ስናልፍ በመሰረቱ ማጣቀሻዎችና ማጣጣሚያዎች ለሁሉም የደም አይነቶች ከማሟያነት አያልፉም። ሆኖም የደም አይነት B ዎች ከአደገኛ የቲማቲም lectin የያዘውን ከቻፕ በቀር፣ እንግዲህ አስተውሉ፣ ከቻፕ በቀር ሁሉንም ማባያዎች መጠቀም ይችላሉ። ነገር ግን አወሳሰዱ ግምት ላይ በማስገባት መሆን አለበት፣ በራሳችሁ ግምት ሳይበዛ። ስለዚህ ከቻፕ ነው መውሰድ የሌለባችሁ። ማሟያ ግን እነ ማርማራት ከተፈቀዱ ፍራፍሬዎች የተዘጋጁ ከሆኑ፣ ካለፈው ሳምንት ፍራፍሬዎች ውስጥ የተዘጋጁ ከሆኑ መውሰድ ትችላላችሁ። ማዮኒዝ ትችላላችሁ። ሰናፍጭ፣ radish፣ የሰላጣ ማባያ በዝቅተኛ የቅባት መጠን ከተፈቀዱለት ነገሮች የተዘጋጀ ከሆነ ነው። የሰላጣ ማባያው ውስጡ ምን አለ የሚለው ማየት አለባችሁ ማለት ነው። መወገድ ያለበት ያው እንግዲህ ከቻፕ ነው፣ ከቲማቲም ስለሚሰራ ነው። ይህን ይመስላል። አሁን ቀጥታ የምናየው ደግሞ የቅጠላ ቅጠሎችን ሻይ ይሆናል። እስቲ በዚህ የትኛውን ነው መውሰድ የምንችለው፣ የትኛውን ነው የማንችለው የሚለውን እናያለን። የደም type B ላይ ነን። የደም አይነቶች B ዎች በስፋት ከቀረቡለት የቅጠላ ቅጠሎች ውስጥ የሚያገኘው ጥቅም በጣም ጥቂት ነው። በአንጻሩም የሚያስወግዳቸው ጥቂት ናቸው። የደም አይነት B ዎች ሚዛናዊ በመሆናቸው ሁሉንም ያጣጥማሉ። ለምሳሌ ዝንጅብል የምግብ መንሸራሸሪያ ስርዓትን ሙቀት ሲያስተካክል፣ ናናም ስርዓቱን እንዲዝናና ያደርጋል። Ginseng ለደም አይነት B ዎች የተፈጥሮ መከላከያ ስርዓት በጎ ውጤት ስለሚሰጥ በጣም አስፈላጊ ነው። እጹ የማነቃቃት ጠባይ ያለው ስለሆነ እንቅልፍ እንዳይከለክል በጠዋት መውሰድ ይኖርበታል። Ginseng የሚባለው ማለት ነው። እኛ ሀገር ብዙ የለም። Licorice በተለይ ልዩ የሚያደርገው በባህሪው ጸረ ቫይረስ የሆነን ጠባይ ስላለው ነው። የደም አይነት B ላለው በራስ ጸረ ተህዋስ የመጠቃት autoimmune ችግር ለመከላከል licorice ይረዳዋል። እንዲሁም የደም አይነት ቢዎች የስኳር መጠን በጣም የመውረድ ችግር ከመመገብ በኋላ የማየት ሁኔታዎች ስላላቸው licorice የደም ስኳርን መጠን ለማስተካከል ፍቱን መድኃኒት ነው ይላል። እንግዲህ በቅጠላ ቅጠል ሻዮች ዝርዝር በጣም አስፈላጊ የሚባለው አንዱ ዝንጅብል ነው። Ginger፣ ginseng የሚባለው ስር ነው፣ የስር አይነት ነው። እኛ ሀገር የለም። እሱን ብትወስዱ እንደዚሁ እነ licorice የሚባሉትም እዚህ የታወቁ አይደሉም። Parsley በጣም ጥሩ ነው፣ በጣም አስፈላጊ ነው። ሌላው ናና ነው። ናና እዚህ ይገኛል፣ ምንም ችግር የለም። ናና፣ peppermint፣ የ raspberry ነው የሚለው በእንግሊዝኛውም፣ የሮዝ አበባ ፍሬ እነሱ መውሰድ በጣም ትችላላችሁ። እንደ ማሟያ ደግሞ የ alfalfa ቀንበጥ፣ Burdock፣ catnip፣ ሚጥሚጣ፣ chamomilla፣ የእንጆሪ ቅጠል፣ valerian እነዚህ መውሰድ ትችላላችሁ። Dandelion፣ echinacea፣ አረንጓዴ ሻይ፣ spearmint፣ ጦስኝ፣ yellow dock መውሰድ ትችላላችሁ ይላል። እንግዲህ አንዳንዶቹ ያው ግር የሚያሰኙ ይሆናሉ። እዚህ ሰምተናቸው ማናቅ ሊሆን ስለሚችል ነው። መጽሐፉ እንደነገርኳችሁ ዓለም አቀፍ በመሆኑ የሚጠቅማችሁን እንግዲህ ከዚህ ላይ መውሰድ ትችላላችሁ ማለት ነው። መወገድ ስላለበት ደግሞ ስናይ ሬት የሚባለው ነገር አሁን መወገድ ያለበት ለ B type መወገድ የበቆሎ፣ ጎፈር፣ አብሽ መወገድ ያለበት ዝርዝር ውስጥ ነው። እንግዲህ ይህንን እየወሰዳችሁ ምን ይሰማችኋል check በማድረግ ማስወገድ ትችላላችሁ። Golden seal፣ shepherd purse፣ እነዚሁም linden፣ mullein፣ ቀይ ቅርንፉድን ማስወገድ አለባችሁ ይላል። ይህን ይመስላል ውድ ተመልካቾቼ። በዛሬው ደግሞ መጠጦችን ከተለያዩ ቅመሞች የተቀመሙት ስናይ ምንድን ነው የምናገኘው መሰላችሁ? የመጨረሻው የደም አይነት ቢዎች ራሳቸው በእጽ ሻዮች፣ በጭማቂዎችና በውሃ እንዲወሰን ካደረጉ ስርዓታቸው ጥሩ እንቅስቃሴ ይኖረዋል ነው የሚለው። ምንም እንኳን ቡና፣ ጥቁር ሻይና የወይን ጠጅ ምንም ጉዳት ባያደርሱባቸውም በደም አይነት አመጋገብ የበለጠ ውጤት ለማግኘት ዓላማቸው እስከሆነ ድረስ ጉዳት ባያደርሱም ችላ ቢሏቸው ጥሩ ነው ይላል። የጥቁር ሻይና ቡና ሱስ ያላቸው የደም አይነት ቢዎች ልምዳቸውን ወደ አረንጓዴ ሻይ ቢለውጡት አረንጓዴ ሻይ ሱስ አምጪ ካፌን ቢኖረውም antioxidant ስለሆነ ከጉዳቱ ጥቅሙ ያመዝናል ነው የሚለው። በጣም አስፈላጊ እንግዲህ በዚህ ረገድ አረንጓዴ ሻይ ነው። ማሟያው ቡና፣ መደበኛው የቤት ቡና፣ ቢራዎች እንደ ማሟያ መጠቀም ይቻላል። የወይን ጠጅ ቀዩንም ነጩንም ሻይ፣ ቀጭን ሻይ ቢጠጡት ጥሩ ነው። መወገድ ያለበት ግን የተነጠሩ የአልኮል መጠጦች እንደነ ውስኪ፣ እንደነ አረቄ፣ እንደዚሁም ሶዳዎች፣ ኮካና ፔፕሲ ዘሮችን ማስወገድ አለባቸው። ከፋብሪካ የወጣ የተጣራ ውሃ መወገድ አለበት ነው የሚለው። ስለዚህ ተፈጥሯዊ ውሃ ነው እንዲጠጡ የሚመከረው ማለት ነው። ውድ ተመልካቾቼ ይህን ይመስላል እንግዲህ በክፍል 5 ይዤላችሁ የቀረብኩት ይሄ ነው። በሚቀጥለው ሳምንት ደግሞ የመጨረሻውን የደም type B ከስፖርት አንጻር ተጨማሪ መውሰድ ስላለባቸው ቪታሚኖች የመሳሰለውን ይዤላችሁ የምቀርብ ይሆናል። ስለተከታተላችሁኝ አመሰግናለሁ። በጣም ጠቃሚ መረጃ ነው። ለወዳጅ ለዘመድ share አድርጉት። እውቀታችንን እናስፋ። ማወቅ በጣም መልካም ነገር ነው። መልካም ጊዜ። ቻው።